ቶትናም ድልድዩን ሰራው፣ አርሰናል ቀድሞ ተሻገረበት። የፓላሱን ጌጥ የአርሰናሎቹን ምኞት በነጭ መለያቸው ሊሞሽሩት ደገሱ። ድንገት ከጎናቸው ያደፈጠው ባላንጣ ሙሽራውን ወሰደባቸው። ስፐርሶች ወደ ክሪስታል ፓላስ ቤት ሄዱ፣ መከሩ፣ ተገናኙ፣ ቃልም ተግባቡ። ዋጋ ተቆርጦ ጠረጴዛ ላይ ተቀመጠ። ተቃዋሚ አልነበረም። ዜናው ይፋ እንዲሆን ተደረገ። ተስፋ፣ ደስታ፣ ጣፋጭ ስሜት በሰሜን ለንደን ነጩ ቤት ሆነ። ለአርሰናል ህልም ነበር፣ እኛ ደግሞ ጨበጥነው አሉ። ዳንኤል ሌቪና ቡድናቸው ገበያውን አሸንፈው የኩራት ስሜቱን ለደጋፊው በመፍጠራቸው ፈገግታ ላይ ነበሩ። የስፐርስ ደጋፊዎች ኤብሪቼ ኢዜ በቡድናቸው የት እንደሚሰለፍና የትኛውን ክፍተት እንደሚደፍን እየተነጋገሩ ነበር። ከዚያ ቀጥሎ ግን የስፐርስ ቅዠት ይጀምራል። ኢላማውን ፈጽሞ መሳት እንደሌለበትና የመጨረሻ ዕድሉን እንደሚጠቀም ጥንቁቅ አዳኝ አርሰናል ስፐርሶች የጨበጡትን ተኩሶ አስጣለ። ቢበዛ 2 ቀን ጠብቁን ብለው የተዘናጉትን ስፐርሶችን ድንገት ተከስቶ ባላንጣቸው አርሰናል ጉድ ሰራቸው። በጠራራ ፀሐይ የተፈጸመ ዝርፊያ እንጂ በፉክክር የተደረገ ዝውውር አልመሰላቸውም ስፐርሶች። የካይ ሃቫርትስ መጎዳት ዜና የፈጠረው ድንጋጤ በአርሰናሎች ቤት ሳይቀዘቅዝ ማርከሻውን ብስራት ሊያውም ከቶተንሃም አፍ አስጥለው እነሆ አሉ መድፈኞቹም። ስፐርስም ይመቸኛል ብሏል የተባለው ኤቤሬቺ ኢዜም ወደ ልጅነት ክለቡ ማስጠንቀቂያ እንኳ ሳያሳይ እጥፍ አለ። የስፐርስና ኢዜ ጋብቻ ሊከናወን ደቂቃዎች በቀሩ ጊዜ ድንገት ስነ ስርዓቱን ሰብሮ ገብቶ ሙሽራውን ይዞ የወጣው አርሰናል ቤት ደግሞ ደስታ ሆነ። የስፐርስና ኢዜ ጋብቻ ሊከናወን ደቂቃዎች በቀሩ ጊዜ ድንገት ስነ ስርዓቱን ገብቶ ሰብሮ ሙሽራውን ይዞ የወጣው አርሰናል ቤት ደግሞ ደስታ ሆነ። ስፐርስ የቦክሱን ፍልሚያ አብላጫ ጊዜ በበላይነት ተቆጣጥሮ በመጨረሻው ዙር ላይ ግን በኃይለኛ ምት እንደተዘረረ ቦክሰኛ የመንቂያ ጊዜ አላገኘም። ቶትናም ግን ስንት ጊዜ በዝውውር የስብራት ዜና ይመታል። ከኤዜ ውጪ ወሳኝ የዝውውር ሂደቶችን በአነጋጋሪ ሁኔታ ከሽፈውበታል። ኤዜ የቀሰቀሰው የስፐርስ የተጫዋቾች ዝውውር ክሽፈት ዳሰሳ በትሪቡን።
Might just have a go. Eberechi deflected and in. Well, you knew he would have an impact here tonight.
Bailey's there, but he's given it away. Eze turns, hits and scores. Fabulous stuff from Eberechi Eze to give Palace the early lead.
በ July 2025 ስፐርስ ከኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ማስፈረሙ ተነገረ። ተጫዋቹም ፍላጎቱን አሳየ። ስፐርስ የኖቲንግሃምን የተጫዋቹን ውል ማፍረሻ ሂሳብ ለመክፈል መስማማቱ ተረጋገጠ። ሌላው ቀርቶ የሕክምና ምርመራ ቀነ ቀጠሮ ተቆረጠም። ከዌስትሃም ካስፈረሙት መሐመድ ቅዱስ ጋር የሞርጋን ጊብስ ዋይት ዝውውር እውን መሆን ከአንጌ ፖስቴኮግሉ በኋላ አዲስ ቀን ለስፐርስ እየመጣ ነው እንዲባል አደረገ። ተጫዋቹ ወደ ለንደን ይመጣል ተብሎ ብዙ ሲጠበቅ ብዙም ሳይቆይ ቀውስ መልካም ዜናውን ተካም። ፎረስት ስፐርስን እከሳለሁ አለ። ብዙም ደግሞ ሳይቆይ ሞርጋን ጊብስ ዋይት በኖቲንግሃም ሪከርድ የሆነ ኮንትራት ቀርቦለት እንደሚቀጥል ተረጋገጠም። ጊብስ ዋይት ቶማስ ፍራንክንና ስፐርሶችን በሩቁ ይቅርታ ጠይቆ ቀርቻለሁ አለ። ቶትናም በእጅ አስገብቻለሁ ያለውን ተጫዋች ጥላውን እንኳ ሳይመለከት ቀረ።
Rolls it into Gibbs White. Gibbs White left foot.
Launch!
Lovely finish again.
Here's Elanga, Gibbs White, and that's the way to silence the crowd. Certainly the home crowd.
በ2019 ከስፐርስ ምርጥ ጊዜያት አንዱ ለአውሮፓ ቻምፒየንስ ሊግ ፍጻሜ ለመጀመሪያ ጊዜ የደረሱበት ዓመት ላይ ያኔ ከባለተሰጥኦ ተጫዋቾች መካከል ፓውሎ ዲባላን ወደ ክለቡ ለማምጣት ተንቀሳቀሱ። ዩቬንቱስ የጠየቀውን 70 ሚሊዮን ፓውንድ ለመክፈልም ተስማሙ። ደጋፊዎች ቋመጡ። ማውሪሲዮ ፖቼቲኖ ዲባላን ያስፈልገኛል አለ። ሁሉም ነገር የተጠናቀቀ የሚመስለው ነገር ግን አንድ ያልታሰበ እንቅፋት በመጨረሻ ገጠመው። የዲባላ የምስል መብት በስምምነት ውስጥ ለሌላ ሶስተኛ ወገን የተሸጠ ነበር። ያንን ጉዳይ ለመፍታት ወራት ቢፈጅም ስፐርስ ግን የዝውውሩ መስኮት ሊዘጋ የቀረው 48 ሰዓታት ብቻ ነበሩ። ስምምነቱ ፈረሰ። ደጋፊዎች የፓውሎ ዲባላን መድረስ እየጠበቁ ስፐርስ እንደተለመደው መጥፎውን ነገር አረዳቸው። አርጀንቲናዊ ኮከብ በ image right፣ በምስል መብት ምክንያት ወደ እኛ አይመጣም አላቸውም።
Rete! Rete! Dybala colpisce subito! Dybala Mask! Juventus Stadium impazzito! Juve in vantaggio!
በእንግሊዝ ፕሪምየር ሊግ በለንደን ምርጥ ጊዜ ካሳለፉ ብራዚላውያን አንዱ ዊሊያን ቀድሞ የፈረመው ለስፐርስ ነበር።
ስፐርስ ደረሰ ዊሊያን። 30 ሚሊዮን ፓውንድ የዝውውር ዋጋ ተቀባይነት አገኘ። የሕክምና ምርመራውንም እንዲሁ አጠናቀቀ። ዊሊያን የስፐርስ ሆነ። ቢያንስ እነሱ እንዲህ ሲሉ አሰቡም። ድንገት ግን ቼልሲ ብቅ አለ። ሮማን አብራሞቪች ደወሉ። ለዊሊያን ወኪል የሚነገረው ተነገረው። ዊሊያን ወደ ስፐርሶች ወዳደረሰው መኪና ተመልሶ ገባ። በቀጥታ ወደ ኮብሃም፣ ወደ ቼልሲ የልምምድ ሜዳ ጉዞ ሆነ። ወደ ለንደን ተቀናቃኛቸው ቤት አመራ። ጥቂት ሰዓታት ብቻ አለፉ። ነጭ የነበረው ዊሊያን ሰማያዊ ለበሰ። በቼልሲ ቤት ብዙ ክብሮችን አገኘ። ቼልሲዎች ስፐርሶችን በዚህ ዝውውር የተነሳ እርር በሚያደርግ ዜማ ያበሽቋቸውም ነበር። ስፐርሶች ትኬቱን ቆርጠው ለንደን አደረሱት። ዊሊያን ግን እውነታውን አወቀ። አብራሞቪች ደወለለት። እኔ የቼልሲ ነኝ ብሎ ጥሏቸው መጣ። ኦ ዊሊያን ቶትናምን ይጠላል፣ ሌላም ሌላም እያሉ።
Willian chips one in! Over the top of Mignolet!
ዳንኤል ሌቪ የቶትናሙ የዘመናት አለቃም በጣም አላሚ ሰው ናቸው። ብዙ ያስባሉ። ገና የስፐርስ ሊቀመንበር ሆነው በተመረጡ በዓመቱ፣ በ2000ዎቹ መጀመሪያ ማለት ነው፣ ወደ ስፐርስ አመጣዋለሁ ያሉት ተጫዋች ደግሞ ከባርሴሎና ብራዚላዊውን ሪቫልዶን ነው። እሱን አመጣዋለሁ ብለው ተንቀሳቀሱም። ስፐርስ ሁሌ ትልቅ አስቦ ሲራመድ ጨቋኝ ሌላ ተቀናቃኝ አያጣውም። ያኔ ደግሞ የጣሊያኑ ኤሲ ሚላን ገንዘብና ትልቅነት ይዞ መጣ። ሪቫልዶ አይኑን አላሸም፣ ወደ ሚላን ሄደ። ሪቫልዶ ኤሲ ሚላንን መምረጡ ብቻ ሳይሆን ቶትናምን ለምን እንዳልመረጠ በደብዳቤ ጭምር የላከላቸው ምክንያት ዛሬም ድረስ ያበሳጫቸዋል። የወቅቱ የቶትናም ሆትስፐርስ አሰልጣኝ ግሌን ሆድል ሪቫልዶን ወደ ስፐርስ ልናመጣ ከጫፍ ደርሰን ነበር፣ ግን ሚላን የተለየ ነገር ይዞ ቀማን አሉ። ወደ ስፐርስ ልመጣ ነበር፣ ግን ኤሲ ሚላን የትና እንዴት መጫወት እንዳለብኝ አሳመነኝ። ያንንም ሐሳብ ይዞ መጣ። ቀርቻለሁ፣ ምክንያቱ ገንዘብም ወይም ገንዘብ ላይሆን ይችላል የሚል መልእክት ልኮ ሪቫልዶ ቀረ።
Conseguir el primer gol. Vamos a ver el lanzamiento de Rivaldo.
ስፐርስ በ2012 ከፈረንሳዩ ሊል ኤዲን ሃዛርድን ሊያስፈርምም ነበር። እንደውም ጋሬዝ ቤልንና ኤዲን ሃዛርድን በጋራ ማጫወትና ለእንግሊዝ ፕሪምየር ሊግ ዋንጫ መፎካከር የሚል ሐሳብም እያብላሉ ነበር። አርሰናል ይከታተለው ነበር ሃዛርድን፣ ስፐርስም ይፈልገዋል። ሃዛርድ በፕሪምየር ሊግ ሶስተኛ ሆኖ ያጠናቀቀውን የሃሪ ሬድናፑን ቶትናም እንቅስቃሴውን በንቃት ይከታተልና ለመዛወርም ይሁንታ አሳይቷል። ከዚያ ግን ነገሮች ወደ መደፍረሻው ተቀየሩ። ሬድናፕ ወደ እንግሊዝ ብሔራዊ ቡድን አሰልጣኝነት ፊታቸውን አዞሩ። ስፐርስ አራተኛ ሆኖ አጠናቀቀ። ግን አራተኛ ሆኖ ቢያጠናቅቅም በቻምፒየንስ ሊግ መሳተፍ ቢችልም በዚህ ዓመት ቼልሲ ስድስተኛ ሆኖ አጠናቆ ነገር ግን ቻምፒየንስ ሊግን በሻምፒዮንነት በመደምደሙ የስፐርስን የቻምፒየንስ ሊግ ቦታ ቼልሲ ተረከበ። ሃዛርድ ወደ ለንደን እንደ ፍላጎቱ መጣ። ግን ቀድመው ለፈለጉት ለፈለጋቸው ስፐርሶች አይደለም፣ ወደ ሰማያዎቹ ወደ ቼልሲዎቹ ቤት እንጂ።
Trying to find a way through. Oh, that is magnificent! Magical from Eden Hazard.
2015 ላይ ከዌስት ብሮም ሳኢዱ ብራሂኖን ለማስፈረም ተስማሙ። ብራሂኖን ከሃሪ ኬን ጋር ለማጣመር ፈለጉ። 22 ሚሊዮን ፓውንድ አካባቢ ደግሞ ያቀረቡት ዋጋ። ዌስት ብሮም በቀረበው ዋጋ አልስማማም አለ። ተጫዋቹ ቁጣውን ገለጸ። ልቀቁኝ፣ ወደ ስፐርስ ልሂድ አለ። ተመልሼ ለዌስት ብሮም ለሚባል ክለብ አልጫወትም ሲል አቋሙን አጠናከረ። ስፐርስ ፊቱን ወደ ሌላ አቅጣጫ ማዞር መረጠ። አንድ በደንብ ያልታወቀ ኮሪያዊ ሰን ሆንግሚን የሚባል ተጫዋችን በብራሂሞ ምትክነት አስፈረሙ። ሰን ሆንግሚን ለ10 ዓመታት በስፐርስ ነገሰ። ብራሂኖ ወደ ስቶክ፣ ቤልጅየም፣ ህንድ፣ ስሎቬኒያ እየተንከራተተ ሳይሳካለት ዘለቀ። ብዙ ጊዜ በመጥፎ መንገድ ዋጋ የሚከፍሉት ስፐርሶች ሰን ሆንግሚንን በማስፈረማቸው ግን ብዙ አተረፉ።
Son beauty! Goal after gorgeous goal.
It's Son again. 자, 그대로 가요. 슈팅! 예! 손흥민!
2018 ጃክ ግሪሊሽን ከአስቶን ቪላ መውሰድ ይችሉ ነበር። እንደ ሃሪ ኬን፣ ዴሊ አሊ ባሉ ተጫዋቾቻቸው ላይ ሞሪሲዮ ፖቼቲኖ ጃክ ግሪሊሽን አሰበ። አስቶን ቪላ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ መምጣት ሳይችል ቀረ። በቪላ ፓርክ ገንዘብ ችግር ሆነ። ቪላ ካሉት ተጫዋቾች ምርጦቹን በመሸጥ ክፉውን ጊዜ ለማለፍ ፈለገ።
ቶትናም ጃክ ግሪሊሽን ለመውሰድ የቪላን በር አንኳኳ። ይዘውት የቀረቡ ዋጋ ግን በጣም አስቂኝ ነበር። 3 ሚሊዮን ፓውንድ እና ከአካዳሚያቸው የወጣውን ጆሽ አኖማህን ለግሪሊሽ ይዘው ቀረቡ። ቪላ ድንገት በአዲስ ባለሀብቶች የፋይናንስ ቀውሱን ሲያልፍ ተጫዋቾቹን የመሸጡን ነገር ተወው። ከዓመታት በኋላ ስፐርስ 3 ሚሊዮን ፓውንድ ያቀረበበት ግሪሊሽ 2021 ላይ በ100 ሚሊዮን ፓውንድ ወደ ማንቸስተር ሲቲ አመራም።
Zinchenko away by Soucek, hit by Grealish! Purely, crisply, tellingly, and perhaps pivotally.
ስፐርስ በአንድ ደቂቃ መዘግየት ብቻም ወሳኝ ተጫዋች አጥቶ ያውቃል። በወልቭስ ድንቅ አማካኝነቱን ያሳየው ዣኦ ሙቲኒዮ ለስፐርስ ፈርሞ ነበር። ወደ ወልቭስ ከመምጣቱ 6 ዓመት በፊት የዝውውር መዝጊያ ቀን ላይ 2012 ቶትናም ከፖርቶ ተጫዋቹን በ24 ሚሊዮን ፓውንድ ለማስፈረም ተስማማ። ሙቲኒዮ ስምምነቱ ላይ ፊርማውን አኑሮ የዝውውሩን መጽደቅ ይጠብቃል። ግን ቶትናም ስምምነቱን በጊዜ ሳያስገባ ቀረ። የዘገየው ደግሞ ሰዓታትን አልነበረም፣ ደቂቃዎችም አልነበሩም፣ ሰከንዶች። እናም ከሙሳ ዴምቤሌና ሳንድሮ ጋር መሃል ሜዳው ላይ የታሰበው የሙቲኒዮ ጥምረት በስፐርስ እንዝህላልነት ሳይመጣ ቀረም። ዝውውር የሚያመልጣቸው የማይሳካላቸው አንዳንድ ክለቦች አሉ። በመጨረሻ ሰዓት ዋጋ የሚከፍሉ፣ ደጋፊያቸውን የሚያሳዝን ተጫዋቾቻቸውን የሚያጡም አሉ። ደግሞ ቶተንሃም ሆትስፐር አለ። ካላሰበው አቅጣጫ የእግር ኳስ መጥፎ ዕጣ ፈንታ ደጋግሞ የሚመታው፣ የጨበጠውን የሚጥል፣ በውድቀቱ የሚያነጋግር፣ ከኤዜ እስከ ጃኦ ሙቲኒዮ የስፐርስ የተጫዋቾች ዝውውር እርግማን ትሪቡን ዳሰሳ።
Might just have a go. Eberechi deflected and in. Well, you knew he would have an impact here tonight. Nketiah strikes. Crystal Palace have themselves the lead.
Eze's header! And Crystal Palace lead!
He's there, but he's given it away. Eze turns,